ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁልኝ? እኔ አለው። እንግዲህ ዛሬ መስቀል ነው። በመስቀል ዕለት እኔ ምን እያደረግኩ ነው መሰላችሁ? ለእናንተ አመት በዓል ነው እንደምታከብሩት፣ ያው ለእኔም አመት በዓል ነው። ግን እኔ የመስቀል ዕለት እንደዚህ ስጠገረር ነው ያልኩት ማለት ነው። ይሄን በመሰለ መልኩ ማለት ነው። ኩዳድ ቦታ ነኝ ያለሁት። ኩዳድ እያመጣን ነው ማለት ነው። አስቤዛ ነው። እስከ ሌሊቱ 3 ሰዓት ነው የጨረስኩት ማለት ነው። ረትቤ ምናምን ማለት ነው። በወር አንዴ ነው የምናመጣ እና በጣም ስራ በዝቶብኝ የምር በጣም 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 ግን ደስ ብሎኝ እየሳኩና እየተጫወትኩ ነው የዋልኩት ማለት ነው። አመት በዓልም ባይመስለኝም በስራ ላይ ባሳልፍም ደስተኛ ነኝ፣ እግዚአብሔር ይመስገን ማለት ነው። እና ምን ልላችሁ ፈልጌ ነው፣ እኛ የመዳም ቅመሞች ማለት ነው አመት በዓል ነው ምንድን ነው በዓል ነው ምናምን ምናምን የሚባል ነገር እኛ አናቅም ማለት ነው። እኛ እያኗኗርን ነው እንጂ እየኖርን አይደለም፣ ታውቃላችሁ። እና ይህን በመሰለ መልኩ ኢትዮጵያ ስደውል ማለት ነው ላስቃችሁ ማለት ነው። እና እንዴት ነው አመት በዓል እንዴት ነው ምናምን ምናምን ሲሉኝ ማለት ነው እነ ማዙካ ምናምን ማለት ነው። ኧረ በጣም አሪፍ ነው ምናምን አላልኳትም። እንዴት እያከበርሽ ነው ስትለኝ ያው እዚህ ጋር እንዳለው ፎቶ ማለት ነው እንደዚህ አበሻ ለብሼ እንዲሁኝ እንዲሁኝ ብዬ በፎቶ ሸወድኳቸው። እና ይሄን በመሰለ መልኩ ስጠገረር ከጠዋት እስከ ማታ የዋልኩት ማለት ነው። ግን ኢትዮጵያ ያሉ ሰዎች አመት በዓልን የምናከብር እኛ ፎቶ ብቻ ጽድት ያለ ፎቶ እየተነሳን ስንልክላቸው እኛ ድልት ብለው የምንቀመጥ ምናምን በዓል ምናምን ምናከብር ይመስላቸዋል። የምሬ ነው የምላችሁ። የእንቁጣጣሽ ዕለት ስጠገረር ነበር የዋልኩት ማለት ነው። ቪዲዮ ለቅ ያለው ማስታወሻ። አሁን ደግሞ 2015 በ18 የመስቀል ለታ በ17 የመስቀል ለታ ልክ እንዲህ ነው በቃ። እና እንዴት እንደፈጋው እንዴት እንደደከመኝ ልነግራችሁ አልችልም ማለት ነው። ከሌሊቱ 9 ሰዓት በኢትዮጵያ አቆጣጠር ነው ረታትቤ የጨረስኩት ያመጣነውን እቃ ማለት ነው። እና በጣም ስራ በዝቶብኝ ያሳለፍኩት። ግን ኢትዮጵያ ያሉ ሰዎች በዓል ምናምን እኛን ተደስተን ደስ ብሎን ዶሮውን በጉን ምኑን ምኑን ብለን ማለት ነው እንደነሱ የምናከብር ይመስላቸዋል። እኛ እንደዚህ ቅጠላ ቅጠል እየበላን እንደዚህ ምናምንቴ ስራ ስር እየበላን ምንኖረው ማለት በዛ ላይ ደግሞ አመት በዓል ምናምን የሚባል ነገር አናቅም እና ተረዱን ማለት ነው ኢትዮጵያ ያላችሁ። እናንተን ግን ለማስደሰት እኛ ማለት ነው በዓል እንዴት ነው? ኧረ በጣም አሪፍ ነው በዓል እንደዚህ በጥሩ ሁኔታ በቆንጆ ሁኔታ አሳለፍን ምናምን እንላችኋለን። ግን ይኸው እኔ እንደዚህ ነው ያሳለፍኩት። የምሬን ነው የምላችሁ። ሀገር ቤት ስገባ ደግሞ በሰላም ከእናንተ ጋር ያገናኘን እና በጣም ስጠገረርና ሲደክመኝ ማለት ነው። በዚህ አጋጣሚ ደግሞ ባሎቼን ሾፍ ሾፍ በሏቸው ማለት ነው። እና እንደዚህ ነው ያልኩት እላችኋለሁ። እኛ እያናኗርን እንጂ እየኖርን አይደለም። እሺ እኛ ቆንጆ ፎቶ ተነስተን ስንልክላቸው ምናምን ማለት ነው እነሱ በቃ እንደዚህ ድልት ምናምን ያለ ኧረ ጥግርር እያልን በኩሽና ነው ያለ ነው ማለት ነው። ሰምታችኋል ኢትዮጵያኖች ማለት ነው። እና እኔ ምን ብል ጥሩ ነው ማለት ነው። እንዴት ነው ሲሉ ኧረ በጉ ዶሮ ምናምን ፏ ብለን ነው ያልኩት መስቀልን ብዬ አላልኳቸውም ለኢትዮጵያ ማለት ነው። እንዴት ነው ሲሉ በጣም አሪፍ አመት በዓል ነው ያሳለፍነው፣ በጋርደን ዶሮ አርደን ምናምን ምናምን አልኳቸው። ሩዝ እንኳን እንደውም የዛን ቀን ሩዝ ራሱ ጠሮብኝ፣ ምክንያቱም ቤታችን ባዶ ነው፣ አስቤዛ የለም። ስለዚህ እንደው ሩዙን እንኳን አጥቼው ነው የዋልኩት የዛን ቀን ማለት ነው። በኩብዝ ነበር የዋልኩት። ግን እኔ ቤተሰቦቼን ለማስደሰት ማለት ነው ይሄን የመሰለ ፎቶ ተነሳሳውና ምናምን ፎቶ ቤት ሂጄ ማለት ነው አድርጌ በቃ እንዲህ ነኝ ብዬ ላኩላቸው ማለት ነው። እንደዚህ አይነት ነው የዋልኩት እንዲህ አበሻ ለብሼ ምናምን አልኳቸው። ግን ቢጃማዬን ለብሼ ጠረሃዬን ጠምጥሜ ማለት ነው። የምሬ ነው የምላችሁ። እና እንደዚህ ስፈጋ ነው የዋልኩት። መቼም አያዩትም ብዬ ነው ማወራ ማለት ነው። እና ይሄ የመኒ ደግሞ ያ የኩዳድ ቤቱ ነው፣ ግን እያወራ ነው ድምፁ በጣም ስለሚረብሽ ብዬ የሰውየውን ድምፅ አጥፍቼው ነው ማለት ነው። እሺ እና ሰውሪኝ ምናምን እያለ ማለት ነው። እና እሱ አውርቷል፣ ግን እኔ ደብቄው ነው ድምፁ ማለት ነው፣ አጥፍቼው ነው። ምክንያቱም ይረብሻል ማለት ነው። እና እስኪ ወዲ ወዲን እኔ ላውራበት ብዬ ነው ማለት ነው።
እና እንዲህ በመሰለ መልኩ ኩዳድ ለኩዳድ ስዞር ነው የዋልኩት እላችኋለሁ። ይሄው አሁን አምጥተን ሊፍት ውስጥ አስገብተን ነው። ይሄ ሹፌሬ ነው። አላወርድም አለኝ ከመኪና። ከዛን አውርድ አልኩት። ከዛ ነይ ግቢ ብሎ ተናዶብኛል። እሱም ሊፍት ውስጥ፣ እኔ ደግሞ ቪዲዮ እየቀረጽኩ ነው። ይሄ ሁሉ ኮተት ነው ሰብስቤ የመጣሁት። የምሬን ነው የምላችሁ። በወር አንዴ ነው እኛ ምንገዛ። ይሄን ከሌሊቱ 9 ሰዓት እመቤቴን የጨረስኩት በኢትዮጵያ ከሌሊቱ 9 ሰዓት ረታትቤ ምናምን በጣም ብዙ ነው ያቆየኝ ማለት ነው። በጣም ብዙ ነው የምናመጣ። ስናመጣ በወር አንዴ ዶሮን ካርቶን ነው፣ እንዶሚ ካርቶን ነው፣ ሁሉ ነገር በግፍ ነው አንዴ የሚመጣ ማለት ነው። ይሄ አሁን ሊፍት ውስጥ ነው። ከመኪና አውርደው ሾፌሩ አውርድ ብዬው እሱን ያወረደ ህንዲ ነው። እና ይሄኛው ምስኪን ነው፣ ነጭ ሸሚዝ የለበሰው የጎረቤት ነው እና እሱ አገዘኝ። ይሄኛው ደግሞ እኔ አንቺ ማግዢ ይለኛል፣ ይሄ የኛ ማለት ነው። እኔ ደግሞ አንተ ሰኪን ነህ ስለው ሊመታኝ ማለት ነው የሚለው፣ አንተ ሰኪን ነህ፣ እሱኛው ምስኪን ነው እያልኩት። ይሄ ነጩ የለበሰው የሌላ ሹፌር ነው፣ ግን እዚሁ አንድ ላይ ነው። እሱ አግዘኝ አልኩት፣ ደከመኝ እዛ ዙሬ መጥቼ። ከዛን አግዘኝ ስል እሺ ብሎ ከመኪና እያወረደ ነው። እኔ ግን ቁሜ እየቀረጽኩ ነው፣ እንደ መዳም መዳም እያጫወተኝ ማለት ነው። ከዛ ይሄኛው ደግሞ እኔ አንቺም አንሺ ሲለኝ ጊዜ እኔ ገና እጄ እንረትባለሁ፣ እዚህ እንኳን ትንሽ ልረፍ፣ አንተ አውጣ፣ ይኸው እሱ እያገዘ ነው አልኩት። እና በዛ ነው ይሄ እየቀለደ ምናምን ያለው ማለት ነው። ህንድ ናቸው ሁለቱም። እና በዚህ አጋጣሚ ደግሞ እነዚህ ደግሞ የህንድ ባሎቼ ናቸው ማለት ነው። ይኸው እዚህ ጋር ደግሞ መኪና ውስጥ ነው ገና እያወጣን ነው። ምን እየሰራሽ ነው? እዚህ ቪዲዮ ነው ስለው ጊዜ ከዛን አጥፊው አለኝ። አላጠፋም አልኩት። እና እሱም እያወራ ነበረ ማለት ነው። እሷ አትሰራም ምናምን ምናምን እያለ እያወራ ነው። የእሱንም ድምፅ አጥፍቼው ነው ማለት ነው። እና ይህን በመሰለ መልኩ እንግዲህ ጨርሼ መጥቻለሁ እላችኋለሁ። መስቀልን እንዲያሳልፍ ያለው ግን ለቤተሰቦቼ ማለት ነው። ከምሬ ነው የምላችሁ። ፎቶ ቤት እጄ ምናምን ቦደራዬን ዱቄቴን ምናምን ነስንሼ ማለት ነው ፏ ብዬ በቃ የፎቶ ተነስቼ ልኬላቸዋለሁ ማለት ነው። ለምን ደስ እንዲላቸው ብዬ እነሱን እያስደሰትኩ ነው። እኔ ግን እዚህ አንዴም ስማረር አንዴም ስስቅ አለው እንደምታዩኝ ማለት ነው። ይሄን ይመስላል የመስቀል በዓል። ለማንኛውም ማስታወሻ ነው ለእኔ ማለት ነው። የምሬ ነው የምላችሁ። ያ ሀገር መግባት ስለማይቀር የዛሬ ዓመት ደግሞ በሀገሬ ላይ ይሆንና የዛሬ ዓመት እንዲህ ነበር ያሳለፍኩት የሚለው ቪዲዮ ይቀመጣል ማለት ነው። ሰምታችኋል እና ይህን በመሰለ መልኩ ማለት ነው። እና ሰላማችሁ ብዝዝት ይበልልኝ። እኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦች ይላችኋለሁ። ሰላማችሁ ይብዛ። Bye ማለት ነው። እዚህ ጋር ልለያችሁ ማለት ነው። እና አበረታቱኝ። ሰምታችኋል ማለት ነው። Like፣ share፣ subscribe ደግሞ አድርጉ ማለት ነው። እሺ።